Class ይዘን አንዳንድ ነገር አንልም አለኝ። አልጠረጠርኩትም፣ class ያዝን አለ። ልብሱን አወለቀ። አልጠረጠርኩትም፣ ልብስሽን አውልቂ አለኝ። አልጠረጠርኩትም፣ አወለቅኩ አለ። ጋዜጠኛውም እንዳለ ወላሂ ዜና ላይ እንትን ላይ ሬዲዮ ላይ ነው የምሰማው፣ እየሰማሁኝ መጨረሻ ላይ ጋዜጠኛው ደነገጠና መቼ ነው የምትጠረጥረው አላት። መቼ ነው የምትጠረጥረው? ሱብሃንአላህ። ነቢያችን ይሄ ሞኛ ሞኝነት የዋህ መሆን ምናምን ነገር ይሄ አልጠረጠርኩትም በሸሪዓ አያስኬድም። ያስኬዳል? አያስኬድም። አንተ ባል ሚስት ቤት ተቀምጣለች፣ አባ ያንተ ወንድምህ ቤት ውስጥ አንተ በሌለህበት ቤት ውስጥ እንዳይገባ ነብዩ ከልክለዋል። ትጠረጥረዋለህ? ወንድምህ ትጠረጥረዋለህ? ሚስትህ ላይ የሆነ ነገር ያደርጋል። ወንድምህ የገዛ የእናት የአባት ልጅ ሚስትህስ የባሌ ወንድም እንደዚህ ያደርጋል ብላ ትጠረጥረዋለች? ነብዩ ግን ከልክለዋል። ሀሙ ቤት ውስጥ እንዳይገባ አልሀሙል መውት፣ ወንድ ልጅ በሌለበት ሴቷ ብቻዋን ተቀምጣ እያኩም ወድኹሉ አለ ኒሳኢ አሉ ነቢያችን አለይሂ ሰላም። ወየሁላችሁ ሴቶች በተቀመጡበት እንዳትገቡ እንዳትገቡ ብለው ከለከሉ። ከዛ ጠየቋቸው ነቢዩን አለይሂ ሰላም፣ ያ ረሱላላህ የባል ወንድም ቢሆንስ ቤት ቢገባ ምን ችግር አለው? አልሐሙል መውት አልሐሙል መውት አልሐሙል መውት አሉ። ኧረ እሱማ የባሰ ሞት ነው፣ ሞት ይሻላል አሉ። ሞት ይሻላል። የባልህ ወንድም የአንተ ወንድምህ ለሚስትየው ደግሞ ለሴቷ የባሏ ወንድም ቤት ሲገባ ባልም አይጠረጥርም፣ እሷም አትጠረጥርም፣ ጎረቤትም አይጠረጥርም። አይደለም? አይጠረጥሩም እኮ ልጆች ካሉ ልጆችም አይጠረጥሩም። አጎቴ ነው የሚሉት። ስራውን ሰርቶ ሊወጣ ይችላል። የማይጠረጠረውን ነገር ይብስ ደግሞ መጠርጠር ያስፈልጋል እያሉ ነው ነብዩ አለይሂ ሰላም። የማያስጠረጥር ነገር ዛሬ ሚስትህ ቤት ውስጥ ተቀምጣ አንተ ሐጅ አድርገህ ትመጣለህ። ቤት ውስጥ ሐጅ አድርገህ እስከምትመጣ ድረስ ወንድምህን ከቤት እንዳትንቀሳቀስ ትለዋለህ። የሚኻድመው እሱ ነው። ይኻድም ይኻድም። ቤት ውስጥ ግን እሷ እዛ ጋር ተኝታ እሱ እዚህ ጋር ጥሩ አይደለም። ይሄ ነብዩ ዝም ብለው አይናገሩም። ወማ የንጢቁ አኒል ሀዋ፣ ከስሜታቸው የሚናገሩ ነብይ አይደሉም። ሲከለከሉ የራሳቸው ሂክማ አለ። ዛሬ አባት ልጁን እየደፈረ ባለበት ዘመን ላይ አንተ ወንድምህን ታምነዋለህ? ታምናለህ? አባት ልጁን እኮ እየደፈረ እኮ ነው። የምናየው ነገር ነው እኮ ይሄ ዓለም ላይ ያለ ሀገራችን ላይ የምንሰማው ዜና ነው እኮ ይሄ። ስለዚህ የዝሙት መንገዶች የዝሙት መዳረሻ ነገሮችን እኛው መንገዱን ካልዘጋ ነው በስተቀር ወላሂ አስቸጋሪ ነው። ሴቶች ለዚህ የሚያበቁት ወንዶችን በዋናነት ሴቶች ናቸው። የሙስሊም ሴቶች የሚያደርጋቸውን አሳጥቷቸዋል። ምን እንጃ ጅብሪል ለነሱ ሲል ይውረድ፣ ቁርአን ለነሱ ሲል አዲስ ቁርአን አዲስ ሱራ ይዞ ይውረድ። ወላሂ ወላጅና አባት የላቸውም፣ ወንድም የላቸውም። እንደው አላህን እንኳን ባይፈሩ በጣም ነው የሚገርመው እኮ። በተለይ ይሄ ቲክቶክ የሚባለው ነገር ከመጣ በኋላ ስንቱን ነው ትክትክ እያደረገ የጨረሳቸው። ወጥታ ታውረገርጋለች፣ ትዘፍናለች፣ ተቀባብታ ነው የምትወጣው። ዛሬ lipstick chapstick መቀባት normal ሆኗል ለሴቶች አይደለም? Normal ነው። ወጥታ ስትፈልግ በነሺዳ ስትፈልግ በዘፈን ድብልቅልቁን ታወጣዋለች። ምንም ማንም ምንም አይመስላትም። ፊት ለፊቷ ሰልፊ አድርጋ ካሜራውን ቁጭ አድርጋ እንደፈለገች ትውረገረግ፣ አላህ እንደሚያያት ዘንግተዋለች። የድሮ እኮ ይሻላል እኮ፣ ከወንጀልም እኮ የድሮ ይሻላል እኮ። ድሮ ወንጀል ሰርታ ሴቷ ተቀባብታም ተለጣጥፋም ብትወጣ ውስን ሰዎች ነው የሚያዩት። ዛሬ እኮ 1 ሚሊዮን ተከታይ 2 ሚሊዮን ተከታይ ያላት ሴት 2 ሚሊዮኖች ጋር የግድ ትታያለች፣ የግዷን። እነዛ 2 ሚሊዮኖች ደግሞ ለሌሎች share ያደርጋሉ። 5 10 ሚሊዮን ሊያያት ይችላል ያችን ሴት። ዓለም ነው የሚያያት። በዚች ሴት ስንቱ ስሜቱን የሚያረካ አለ። በማየት እኮ ሻህዋውን እኮ የሚያረካ ሰው እኮ አለ እኮ በእይታ ብቻ። የስንቱን ወንጀል ነው የምትሸከመው ይህች ሴት? በስንቱ ወንጀል ነው የምትጠየቀው? ገና ከቤት ስትወጣ ቤተሰብ የላትም፣ እህት የላትም፣ እናት የላትም፣ የሚከለክላት ሰው የለም። ምንም አይመስለንም ዛሬ እኛ የምትለብሰው ልብስ ቀጭቋ እያለ ولا يضربن بأرجلهن አላህ ሱብሓነሁ ወተዓላ በእግራቸው መሬትን አይምቱ የጫማቸው ድምፅ እንዳይሰማ ብሎ አላህ ከለከለ። ዛሬ ቀጭቋ እያለች ትሄዳለች። በጆሮ ትገባለች። አላይም ያልካትን ሴት ወደህ ነው የምታየኝ ብላ ቀጭቋ ስትል ምንድነው የሚንቋቋው ብለህ ዞር ስትል የሆነች ሴት የሆነ ፎቅ ላይ ተሰቅላ እየሄደች ነው አይደለ? ከዚህ በኋላ ቀጭቋም አላይም ስትል ደግሞ በአፍንጫ ትገባለች። የምትቀባው ሽቶ ሴት ሙስሊም ሴት ሽቶዋን ተለቅልቃ ትወጣለች ብለህ ዞር ስትል የተለጣጠፈች እንትን ያለች ሴት የተከፋፈተች ሴት አለ። ዝም ብላ የሆነች ሂጃብ የምትመስል ነገር ዝም ብላ ጣል አድርጋዋለች። እሱንም እስከዚህ ድረስ እኮ ክፍት ነው። እሱንም ስስ ነው ይታያል እኮ ጸጉራቸው። እሱንም ደግሞ የጸጉራቸው አሰራሩ ቅርጹ ላይ ይታያል። የዚህ የጸጉር ከኋላ የሚያጎፍሩት ነገር ደግሞ አላቸው፣ ያጎፍሩታል። ሐራም ነው። ይሄ ደግሞ አሁን ሁሉም ሴቶች ላይ ማን አከፋፍሎ እንደሰጣቸው አላህ ይወቅ። ይሄ ጸጉር ማጎፈሪያ እዚህ ጋር መወጠሪያ አላቸው አይደል? አው እንትን ብላ ጅልባ የምትለብሰውም እንዲህ ወጠራው ወደኋላ ሚናራ ይመስል ወደኋላ ወጠራው፣ ሂጃብ የምትለብሰውም ሂጃቡ እዚህ ድረስ ነው። እንዲህ እያለች ትሄዳለች። በቃ ቀላል እንዳይመስለን ወላሂ። እነዚህ ሴቶች ወይ እህቶቻችን ናቸው፣ ሚስቶቻችን ናቸው፣ ልጆቻችን ናቸው፣ እናቶቻችን ናቸው፣ አክስቶቻችን ናቸው። ሌላም ነገር አየር ከኛ አይዘሉም፣ ከኛው ቤት የሚወጡ ናቸው። እኔ የኔን እህት መከልከል ካልቻልኩኝ የሌላ እህት ላይ ሁጃ ማስቀመጥ ምን ያደርግልኛል? ምን ያደርግልኛል? ነቢዩ ዓለይሂ ሰላም ሲንፋኒ ሚን አህሊ ናር ለም አራሁማ ባዕዲ አሉ። ከኔ በኋላ ነው የሚመጡት ሁለት አይነት ባህሪ ያላቸው ሰዎች አሉ ከኔ በኋላ የሚመጡ እኔ አላያቸውም አሉ። አላህ አትዩ ሲላቸው ነብዩ እኔ አላያቸውም አልደርስባቸውም። ከኔ በኋላ ግን የሚመጡ ሁለት አይነት ባህሪ ያላቸው ሰዎች አሉ፣ እነዚህ የጀሃነም ናቸው አሉ። ላ ይድኹልነ አልጀና ወላ የጅድነ ሪሃሃ፣ ጀነትን አይገቡም የጀነትንም ሽታ አያገኙም አሉ። ሽታዋን አያገኙም። ወኢነ ሪሃሃ ለመሲረቱን ከዛ ወከዛ አሉ። የጀነት ሽታ ከዚህ የዛሬ 100 ዓመት የሚፈጅ ጉዞ ሲቀርህ ሽታው ይደርሳል። የጀነት ሽታውን እንኳን አላህ ከልክሏቸዋል። ምን አይነት ሰዎች ናቸው? አንደኛው ወንዶች ናቸው። እጃቸው ላይ በወንድ ብቻ ላይ ይገደብም ይችላል። እጃቸው ላይ አለንጋ የማይጠፋ ምን ማለት ነው ሲሉ ዑለሞች በዳይ መሪዎች ይመጣሉ ማለታቸው ነው። ነብያችን አለይሂ ሰላም አሉ በዳይ መሪ ናቸው። አሁን ዓለም ላይ የማይበድል መሪ አለ አለ? ከነጃሺ በኋላ ለማን ተመስክሮለታል? እስቲ መሊኩን ዓዲል ላ ዩዝለም ዐንደሁ አሐዱን፣ ማንም ሰው የማይበደልበት ንጉስ ያሉት እንደዚህ አይነት ንጉስ እንደዚህ አይነት መሪ ናፍቆናል። እንደዚህ አይነት መሪዎች ይመጣሉ፣ የጀሃነሞች ናቸው። ህዝቦቻቸውን ረግጠው የሚገዙ፣ ህዝቦቻቸውን የሚያሰቃዩ፣ ህዝቦቻቸውን የሚያስርቡ፣ ለህዝቦቻቸው care የማይሰጡ ይመጣሉ፣ የጀሃነም ናቸው አሉ። ዋናው ዛሬ ግን ከርዕሳችን ጋር የሚገናኘው ሁለተኛው ደግሞ نساء ሱብሃንአላህ كاسيات عاريات مائلات مميلات رؤوسهن كأسنمة المائلات አሉ። አሁን كاسيات عاريات የለበሰች የተራቆተች አሉ ነቢያችን ዓለይሂ ሰላም። ለብሳለች አልለበሰችም አሉ። እንደዚህ አይነት ሴቶች ይመጣሉ። አልለበሰችም እንዳትላት የሆነ ነገር ጣል አድርጋለች አይደለ? ይሄ ክፍት ነው፣ ደረቷ ክፍት ነው፣ ጡቷን ታሳያለች። እዚህ ጋር ደግሞ ተሸፍኗል። ከዛ ወረድ ስትል ደግሞ የሆነ አካሏን ታሳያለች፣ የሆነ አካሏ ደግሞ ተሸፍኗል። መልበስ እና በመልበስና ባለመልበስ መካከል ነው ያለችው። مائلات مميلات አለ። مائلات مميلات ማለት ስትሄድ ራሷ ሁለት ተፍሲር ተሰጥቶታል። አንደኛው እሷ ራሷ ከሐቅ መንገድ ላይ የተዘነበለች፣ ከጀነት ወደ ጀሃነም የተዘነበለች። ሁለተኛው ሰዎችን እሷ ከሐቅ መንገድ ሰዎችን የምታዘነብል ማለት ነው። ብዙ ወንዶች ለዝሙት እንዲዳረጉ የሚያደርጉ ሴቶች ናቸው። አለባበሷን አይቶ ይቺ ላይ ዝሙት ያልሰራ ማን ላይ ዝሙት ይሰራል? እስቲ የትኛዋ ኒቃቢስት ነች? የትኛዋ ጅልባቢስት ነች? የትኛዋ ሂጃቧን አሟልታ የሰውነት ቅርጿ የማይታይ ሴት ማን ነው በሐራም ነገር የሚፈልጋት? እስቲ ሁለት ሴቶች እንደዚህ አይነት ሴቶች አደቧን ጠብቃ ሂጃብ የለበሰችዋ ሴትና ተገላልጣ የመጣችዋ ሴት ወንድ ልጅ ለተንኮልም ለሐራምም የሚከጅለው ማንን ነው? ያቺን እንዳይከጅል ምኗን አይቶ ይከጅላል? ልብሷን አይቶ ነው የሚከጅለው? ስለዚህ ለዝሙት አደብ ይዞ የተቀመጠ ወንድ ዝሙትን ና ስራብኝ የዝሙት ያለህ ብለው እኮ ደላላ ሆነው የሚወጡት ራሳቸው ናቸው። የራሳቸውን ንብረት፣ የራሳቸውን ሐቅ፣ የራሳቸውን ክብር ደልለው ሽጠው የሚመጡ ብዙ ሴቶች አሉ። ዛሬ ሸቀጥ መነገጃም አድርገዋቸዋል ሴቶችን አይደል? ቴሌቪዥን ቤት ሂድ፣ ፍሪጅ ቤት ሂድ፣ የሆነ አስመጪ ምናምን ቤት ሂድ፣ ፊት ለፊት የሚያስቀምጣት ሴት ልጅ ነው። ሙስሊሞች ከነ ሂጃባቸው ተለጣጥፈው ፊት ለፊት ትቀመጣለች። እሷን አይተህ አንተ ሰተት ብለህ ትገባለህ። ንያ የሌለ ቤት ውስጥ እኮ 42 ኢንች ቴሌቪዥን አለ እኮ 42 ቴሌቪዥን ኢንች አለ ብለህ ትጠይቃታለህ። እሷን እንዲህ ነው የሚፈለገው። አንዴ ዶክተር ዛኪር ናይክ ምን አለ? በጣም የሚያጅብ BMW መኪና ለማስተዋወቅ ሴት ልጅ የተራቆተች ሴት ልጅ ፊት ለፊት ያስቀምጣሉ። ከዛ በኋላ ረጋ ብለው ይንዷት ይላል። ምን አለ ዛኪር? እሷን ነው የሚነዷት ወይስ መኪናውን ነው ይላል። መልእክቱም አሻሚ ነው መልእክቱ። ይሄ መኪናና ሴት ልጅ ምን አገናኛቸው? እስቲ ማስታወቂያ ዛሬ ከወንድ ይልቅ ሴት ነው የሚሰራበት አይደል? በሴት ነው የሚሰራው። ይሄ እኮ መሸቀጫ መነገጃ እኮ ሸቀጥ እያደረጓቸው ነው። እነሱ አላወቁም። የዕለት ሸቀጥ ወይ ጉርሽ ወይም ደግሞ የዕለት ሪዝቃቸውን ይሆናል የሚፈልጉት። አላህ ጋር ያለው ነገር ግን እየተዘጋባቸው ነው። ስለዚህ እኛ ተው ልንላቸው ይገባል፣ ልንመክር ይገባል። አንቺም ብሎ እንደዚህ፣ አንቺም ብሎ ሙስሊም፣ አንቺም ብሎ ምናምን ብሎ ሳይሆን ተስፋ ማስቆረጥ ሳይሆን በአደብ በስርዓት መምከር ነው። ማኢላት ሙሚላት ሌላኛው ዑለሞች ሲፈስሩ ምን ማለት ነው? ማኢላት ሙሚላት ስትሄድ ዘንበል ዘንበል እያለች ትሄዳለች። ዳሌዋ አንዴ ወደዚህ ይላል፣ አንዴ ወደዚህ ይላል። ሰውነቷ አንዴ ወደዚህ ይላል፣ አንዴ ወደዚህ ይላል። ሰውየው እሷን እያየ በአይኑ ይሸኛታል ቤቷ እስከምትሄድ ድረስ። ይቺ ለዚህ ያበቃችው ይቺ ሴት ልጅ ከቤቷ ስትወጣ ጀምራ ነይታ ነው የወጣችው። የፀጉር አሰራራቸው እንኳን የአላህ መልእክተኛ አልቀራቸውም እኮ እንደ ግመል ሻኛ ፀጉራቸውን የሚያጎፍሩ የሚያቆሙ ናቸው አሉ። የግመል ሻኛ አንዴ ወደዚህ ይላል አይደለ? ሲሄድ ወደ ቀኝ ይላል፣ አንዴ አንዴ ወደ ግራ ይላል። ፀጉሯን ታመጣዋለች፣ እንዲህ ታቆመዋለች እንደሚናራ። እንደዚህ ደግሞ ሲደብራት ደግሞ አምጥታ እዚህ ጋር ታደርገዋለች፣ አንዴ እዚህ ጋር ታደርገዋለች፣ አንዴ በዚህ ታቆመዋለች። ይሄንን ነብዩ አሁን በዚህ ዘመን ላይ ያሉ እስከሚመስል ድረስ ስለ አሰራራቸውን ተናግረዋል። ስለዚህ ዛሬ አይኗን ተኩላ ትወጣለች፣ ሊፕስቲክ ተቀብላ ትወጣለች፣ ሜካፕ ተለቅልቃ ነው የምትወጣው። ሙስሊም ሴቶች በጣም ከዚህ በላይ ደግሞ በጣም የሚያሳፍሩት ደግሞ እነዚህ ጃሂል ናቸው አያውቁም ብለህ እንኳን ብታልፋቸው መድረክ ላይ፣ ቴሌቪዥን ላይ፣ የአዳራሽ መድረክ ላይ ኡስታዛ እንትና ተብላ ተለቅልቃ ትመጣላለች ፊት ለፊት። ሸሪዓን እየረገጡ ቁርአን ላይ በእግር ረግጦ ቁርአንን ስለ ቁርአን ክብር መናገር ማለት እኮ ነው። የለም እንደዚህ አይነት ነገር። ሞኛቸውን ነው መፈለግ ያለባቸው። በሸሪዓችን ላይ መጀመሪያ አንድ ሰው የሆነ ነገርን ሰውን ከማስተማር በፊት ራሱን ተጥቢቅ ማድረግ አለበት። ራሱን መምከር መቻል አለበት። እቺ ሴት ምን አይነት ትውልድ ነው የምታፈራው? የምትመጣለች ቴሌቪዥን መስኮት ላይ ትቆምና አላህ ሱብሓነሁ ወተዓላ እንዲህ እንዲህ ብሏል ትላለች። ያንተን ድምጽ የእሷን ድምጽ መስረቅረቅ ትሰማለህ ወይስ ስለ አላህ? አላህ እኮ ኡስታዝ እንትና አላህ ሲል እኮ አያምርበትም፣ የእሷ አላህ እኮ እንደው በደገመችው ትላለህ። አዛን ለምን ተከለከለች ሴት ልጅ? አዛን እንዳታደርግህ እኮ ነው በድምጿ። ለምንድን ነው ድምጿን አውጥታ ሴት ልጅ ተልቢያ እንኳን የተከለከለችው? ለበይክ አላሁመ ለበይክ ይፈቀድላታል ሴት ልጅ? በውስጧ እኮ ነው የምትለው። ኢቃም ለምን ተከለከለች ሴት ልጅ? ዛሬ ዳዕዋ አደርጋለሁ ብላ አደባባይ ላይ ትወጣለች። የዝሙት መነሻ ናቸው እነዚህ ሴቶች፣ ደላሎች ናቸው። ሌላ ሴቶች አይን አውጣ እንዲሆኑ የሚያደርጓቸው ኡስታዛ እንትና ተብላ ቴሌቪዥን መስኮት ላይ ትቀርባላለች። እነዚህ የቴሌቪዥን መስኮቶች ራሳቸው ሙስሊሙን ለማበላሸት ሆን ብለው የተነሱ ቴሌቪዥኖች ናቸው። ሐቅና ሐቅ የምትሰማበት ቴሌቪዥን፣ ባጢል ማትሰማበት ቴሌቪዥን አንተ ራስህ በእጅህ ነው ሪሞቱ ያለው አይደል? እጅህ ላይ ነው ያለው። አለማየት ነው።
የሚያያቸው ሰው ሲያጡ እኮ ይዘጉታል እኮ፣ አማራጭ የላቸው። ዛሬ ከሌላ መደበኛ ከሆኑ ዓለማዊ ከሆኑ ቴሌቪዥኖች የኛ የሙስሊም ቴሌቪዥኖች ምንድን ነው ልዩነታቸው? እስቲ የሙስሊም ስም ስለተሰጣቸው ነው? ያ ስም ስላላቸው ነው? ዛሬ ከአፍሪካ ቲቪ፣ ከነሲሃ እና አንድ ደግሞ ማን ነው ከነዚህ ከሶስት ቴሌቪዥኖች ውጪ ሌላ ቴሌቪዥን አሁን ያስፈልገናል? ምንድን ነው የሚያስተምረንስ? ምንድን ነው የሚያስተምረን? ልጆቻችንን ማበላሸት፣ ትውልድን ማበላሸት፣ ትውልድን መኸረብ፣ ሌላው ይገነባል፣ እነዚህ መጥተው ያፈርሳል። ይሄንን ነገር በእጃችን ያለው መፍትሄው እጃችን ላይ ነው ያለው። ይሄን ነገር ዛሬ ማስተካከል ካልቻልን ነገ ከዚህ የበለጠ መረን ይስታል። ልጓሙ እንደፈታ ነው እንስሳ ነው የሚሆነው፣ መያዝ አንችልም። ስለዚህ ልጆቻችንም ሚስቶቻችንም እህቶቻችንም የኛው ናቸው፣ እኛው እንጠብቃቸው። እንዳይወጡ ተብሏል። ዛሬ ወጥተዋሉ፣ የግዳቸውን ቤት ውስጥ ቁጭ ብላ ወጥታለች። ስለዚህ አሁንም control ማድረግ የምንችለው እኛው ነን። ሸቀጥ መነገጃ የማንም ወንድ መጫወቻ አናድርጋቸው። እህቶቻችንንም ሁሉንም ማለት አይደለም፣ አደባቸውን ይዘው የሚጠብቁ እህቶችን ደግሞ አሉ። እነሱን አላህ ያቆያቸው። አደብ ለጣሱ እህቶቻችንን ደግሞ አላህ አቅል ይስጣቸው። አላህ ወደ ራሳቸው፣ ወደ ማንነታቸው፣ ወደ ዲናቸው የሚመለሱ አላህ ያደርጋቸው፣ አላህ ያደርጋቸው። እኛንም አላህ አቅል ይስጠን። ልጆቻችንን አላህ ያውጣልን። ዘሮቻችንን አላህ ያበላሽብን። ያ ረበል ዓለሚን እንደው በዲን ስም ከሚበላሽ ትውልድ አላህ ይጠብቀን፣ አላህ ይጠብቀን። ልጆቻችንን ሁላችንም control የምናደርግ የምንጠባበቅና እነሱን የምናድን አላህ እንግዲህ ለዚህ ቁዋ የሚሰጠን አላህ ያደርገን። هذا وصلى الله على سيدنا محمد وآخر دعوانا أن الحمد لله رب العالمين وبالله التوفيق والسلام عليكم ورحمة الله وبركاته.